የአዲስ ምዕራፍ ሰዓታችን ላይ ነው የምንገኘው። ቃል፣ የዛሬው የአዲስ ምዕራፍ እንግዶቻችን
ዛሬም እንደተለመደው በከባድ የኑሮ ሁኔታ ውስጥ ያሉ ቤተሰቦችን አይተናል። ታሪኩን ከቪዲዮ ተከታትለን እንመለሳለን።
ስሜ ሰሚራ ሽኩር እባላለሁኝ። ቤተሰቦቼ ገበሬ ናቸው። ስምንተኛ ክፍል እየተማርኩ ያለ በማላቀው ሰዎች ላይ ተጠልፌ ወደ አዲስ አበባ መጣሁኝ። 3 ዓመት ሙሉ በር ተዘግቶብኝ ምንም በማላቀው ነገር ኖርኩኝ። ያው እዛው ላይ ሆኜ አረገዝኩኝ፣ ወለድኩ። ከወለድኩ በኋላ ትንሽ መውጣት መግባት ጀመርኩኝ ወደ ውጭ፣ ሱቁም እያልኩ እያታለልኳቸው የወጣው አካባቢውን ለማጥናት። ከዛ ወንድሞቼን ፍለጋ ወጣኝ። ከረጅም ጊዜ በኋላ አገኘኋቸው። እኛ እኮ በጣም እያፈላለግንሽ ነበር፣ ተፈልገሽ ተፈልገሽ ታተሽ ነው ሞታለች ብለን ነው፣ እንደውም አፈር አልደፋንባትም ብለን በጣም ቁጭት ውስጥ ነበር ብሎ በጣም ተቀበሉኝ በደስታ። ከኛ ጋር ኖሪ፣ ልጅ እኛ እናሳድጋለን፣ አንቺ ገና ልጅ ነሽ፣ መማርም ትችያለሽ፣ አረብ ሀገርም ሄደሽ ስራ ሰርተሽ መኖር ትችያለሽ፣ ፍቺ ያሉኝ። ያው ልጅም ስለሆንኩ ምንም ነገር ስለማላቅ እሺ ያልኳቸው። ከዛ አዝዮ የቀን ስራም የሰራሁኝ፣ ትንሽ ቤት ተከራይቼ ኖርኩኝ። የሰራሁኝ ምንም የሰውን ቤት ልብስ እያጠብኩ የቀኑንም ስራ የሰራሁኝ፣ ድንጋይ የተሸክሙ በጥሩ ሁኔታ እያሳደግኩት ነበር። ያ አባዬ ማለት ጀመረ ልጁ። አባ ማለት ሲጀምር ጊዜ ደግሞ ያለ አባት ደግሞ ማሳደግ በጣም ከበደኝ። የሁለተኛ ባሌ ያገባሁት እኔ ሱቅ የሰራሁኝ ነበር። በዛን ሰዓትም ትንሽ ብር ነበረኝ። አግብቼው ከዛ ሱቅ መስራት ጀመርኩ። አብረን እየሰራን እየሰራን ከዛ በጥሩ ሁኔታ ነበር ነው፣ በቃ ደህና ተቀበለኝ። ሁለተኛም ልጅ የወለድኩኝ ደህና የኖርን የኖርን ያው አልሐምዱሊላህ። አሁን ደግሞ ሶስተኛ እንደገና ሶስተኛ ወለድኩ። ሶስተኛ ወልደን ደግሞ እንደገና ሶፋ ቤት ከፈትን። ጥሩ በቃ በጥሩ ደረጃ ሰራተኛም ነበረን። ሶፋ ቤት እየሰራን ምንም ያን ምንም ያን የኖርን ደህና እያኖራቸው እያስተማራቸው አስፈጭቶ እያስገባ ልጆቹ እንደኔ እያስተማረ እኔ በጥሩ ሁኔታ እያዘኝ ነበር። እንኳን ስወልድ እኔ ሰራተኛ ነበረኝ በጊዜው። ስንኖር ያው የሰው ልጅ አላሳድግም፣ የሰው ልጅ እንዴት አሳድጋለሁ? ይህን ልጅ ከቤት አውጭልኛ፣ ሰላም እንኖር ቤት ውስጥ፣ ልጁን አውጥተሽ ከቤት አውጭልኝ፣ በቃ ሳደክ ይበቃኛል። እኔ የሰው ልጅ እስከ መቼ ቀልባለሁ? አውጭልኛል። ይሄ ልጅ ደግሞ በጣም ትንሽ ነው፣ ራሱን አልቻለም። 18 ዓመት ያልሆነው ልጅ እኔ አውጥቼ የት ልሂድ? መጀመሪያ የደበቅኩበት ነገር የለም። እንዳገባው ታውቃለህ፣ ልጅ እንዳለኝ ታውቃለህ። አሁን ለምን ጠላኝ ስል አይ እኔ ልጁን አውጭልኝ ከቤት ውስጥ ያለ ሁሌ መደብደብ የደበደበኝ ልጁን በቃ ምሩ አንተ እኮ እኔ አባቴ አይደለሁም፣ አባትህ ሌላ ነው። እኔ ከቆሻሻ ተጥለና ያገኘሁ ያሳደኩ ውጣልኝ ብሎ በማታ ያወጣዋል። አንዴ ጎረቤት ሄዶ ያድራል፣ አንዴ ዘመድ ቤት ይሄዳል። አንድ ቀን ይገባል ትምህርት ቤት፣ አንድ ቀን አይገባም። ይሄን ቦርሳ አዝሎ አንዴ እዛ አንዴ እዛ ያለም ያው በሞላ ጎደል የሄደ የመጣ እየተማረ ነበር። ከዛ ደግሞ የአንዳንድ ነገርም ስለሚያስፈልገው ልስጥሮ ጀመረ። እዚህ አጃምባ ውስጥ ልስጥሮ መስራት ጀመረ። ያንም ልስጥሮ ሲሰራ አምጣ በቃ ያ ሶፋ ቤቱ ከሰረ፣ በቃ ወድሞ ከሰረ። እቤት ቁጭ አለ። የልጅ ልስጥሮ ሰርቶ ምንም የዳቦም የምንም እያመጣልኝ እንደገና ለጫት ስጠኝ ለስጋራ ስጠኝ ብሎ ከልጁ ጋር መስማማት አቃታቸው። ልጆች ደግሞ አብሮ እንደዚህ ሊበሉ የሆነ በትሪ በምናምን ሳዘጋጅ እንዳሰጪ ምግብ ለልጆች ስጭ፣ ለፍቼ ያመጣሁት ምግብ ልጆቼ ይብሉት እንጂ እሱ አትብላ አይብላ እሱ እንዳይበላ ይለኛል። እናቱ መርዝ የበላች እኔ የደበኩ እሱ ሳይገባ ገና የደበኩ የቆረስኩ እየሰጣሁት ጎረቤቶች የደበኩ አላህ ይስጣቸው፣ በጣም ጥሩ ጎረቤቶቻቸው እነሱ የሰጡት እስከ 4 ሰዓት እዛ ቁጭ ያለ አምሽቶ በተኛ ይተኛል ብሎ ሲጠብቀው እሱም ተጠባብቆት ቤት ውስጥ ይተኛ ቁጭ ይላል። እሱ ሁሌ ይደበድመኛል። ይኸው እጄ እንደሚታዩት ነው። ይሄ እጄ ተሰብሮ ነው። ይኸው እቺ አጥንቴ እንደዚህ ወልቃ እግሬ አሁን ያነከስኩ ነው የሚሄደው። እሱ ነው በዘነዘና የመታኝ። ሰውነቴ በአጠቃላይ ይኸው የተቦጫጨረው እንዳለ ሰውነቴ።
ሁሉም ከተኛ ባለ ከመሸ ባለ እሱ እንቅልፍ እናቴ እንቅልፍ ወስዳታል። ቀን ሳይጨቀጭቃ ሲመታ ስለምትውል ማታ ሲደግማት እንቅልፍ ወስዳታል። ማታ ያጨሳል፣ ይቅማል፣ ይጠጣል። ከዛ ማታ ሲመጣ በእኛ ይጫወትብናል። ኧረ አባ ሄደህ ተኛ፣ እሷ እኮ ሰራተኛ ናት፣ ለምን ከሰራተኛ ጋር እንዴት ነው የሚተኛው? ከዛ እኔ በእኔ በሚናደድበት ሰዓት እናቴን በጣም ይመታታል።
እንደገና እኔ በተቀመጥኩበት በተኛሁበት እንደገና በዛ ጥፊው ሲለኝ ጊዜ ጭንቅላቴ ዞረብኝ። ምንም ነገር አላቅም። ተኝቼ ስነሳ በተኛሁበት ቦታ ከጆሮዬ ደም ፈሷል። ሲል ጭንቅላቴ ከበደኝ፣ መቆም አቃተኝ፣ መውረድ መውደቅ ጀመርኩኝ። በቃ መጨረሻ ላይ እንዴ አንቺ አትሞችም ወይ ብሎ እንደገና ጎሮሬ እንቅ አድርጎ ያዘኝ። ጎሮሬ የቀራቸውን አንድ እግርሽም ዱሽ አርጌሽ በሽተኛ አርጌሽ በክራንች እንደምትሄጂ አርጌሽ ወጣለው አለ። ያችንም የታመመችው እንግዲህ መልሶ ያችን እግር በግር ላይ ረገጠኝ፣ አነቀኝ። ልጅቷ ሮጣ እንደዛው ተፍጨርጭራ በጣላት ቦዛ ተፍጨርጭራ ሄዳ ጎረቤት ጠራች። ጎረቤት መጣ። ሲመጣ እኔ ተዘርሬ ያለሁኝ ወድቅ ያለሁኝ፣ እሷ ሮጣ ሄዳ ፖሊሶችን ጠርታ ይዛልኝ መጣች። ሮጦ መጡ። ሲመጡ ያው እሱንም እኔንም ይዞ ሄዱ። ምንድን ነው ችግር? የሰው ልጅ ለምን ትመታለህ እንዴ? እኔ አልመታሁትም አነካው እንዴ? ያው ጉሮሯ ይኸው ጉሮሯ መናገር እስኪያቅታት ድረስ እግሬም ደግሞ በዛን ሰዓት በጣም አብጦ ነበር እግሬም። ይቺም ጣቴ ደግሞ እንደዚህ የሰብራት እዚህ ጋር ወጥታ ነበር። በቃ በኋላ ነው ትንሽ ታሽታ ታሽታ አሁን ትንሽ የተሳከም። አንድ ነገር እንኳን እንደዚህ ጭብጦ እኔ መጨበጥ አልችልም። የሆነ ነገር እንደዚህ አሁን ማድረግ አልችልም። በቃ እንደዚህ እጄ ማድረግ አልችላትም። እጄ ሰብሯት በቃ ትንቀጠቀጣ። ውሃ ራሱ ሲጠጣበት በጣም ነው የሚያንቀጠቅጠ እጄ።
ጠይቆኛል። ፖሊስ ጣቢያ ሄደናል፣ ተናግረናል፣ ሁሉ ነገር ነግረናቸዋል። ትንሽ ይዘውት ከወዲያው ለቀቁት።
የራስሽን መብት የምታስከብሪ ፍርድ ቤት ነው፣ ሂጂ ፍርድ ቤት ብሎ ወደ ፍርድ ቤት ላኩኝ። ፍርድ ቤት በሚልኩኝ ሰዓት ደግሞ እኔ በጣም አሞኝ ነበር። ታከሚም ብሎኝ ነበር። እነሱ ወረቀት አውጥተሽ አሁን ይዘሽ ታከሚ ብሎኝ ነበር። በጊዜው ደግሞ አንድ ብር የለኝም። 30 ብር ነው ቤት ውስጥ ነበር አልኩሽ። በ30 ብር ከሰል ገዛሁኝ። የሆነ ነገር ሳረግም አልተረፈኝ። በግሬ ነው እስከ ፍሪ ድረስ ከዚህ ተነስቼ እየሄድኩት። በቃ እሱ የሚከስበት ብርም አጣሁኝ፣ ትራንስፖርቱም ስላጣሁኝ በቃ ተውኮት።
ሰሚራን ማውቃት ከዚህ በፊት በጥሩ ኑሮ እንደምትኖር ነው። ከጊዜ በኋላ ደግሞ ወደ እኔ ቤት ኪራይ ስትመጣ ተቸግረና ተጎሳቁላ ያው በባለቤቷ መደብደብና በመሰቃየት ወደ እኔ መጣች። ስትመጣ ያው ቤቱም ትንሽ ስለሆነ እንዳያችሁት ያንቺ አይሆንሽም በፊት ስለማውቃት ማለት ነው። ካላት እቃ ካላት ንብረት አይበቃሽም ስላት አይ ይበቃኛል፣ እንዲህ እንዲህ ነገር ደርሶብኝ ነው ብቻ አስጠግኝ አለች። እሺ የሚበቃሽ ከሆነ አይተሹ ገብተሽ እዩ፣ ልጆቼ ሰብስቤ ብቻ ማድርበትና ያለች። በቃ ግቢ አልኳት። ገባች። ቤት ኪራይ ሲኖራትም ያላት ከፍላለች፣ ከሌላትም እንደሌላት ባለኝ አቅም በሌላ አቅም የለኝም አረዳትም እና አስጠግቻት እኔ ጋር ትኖራለች።
እኔ ምንም ማድረግ አልችልም። ፌስታል አጥቤ ሃይላንድ ለቅሜ ነው አሁንም ያለሁት። ሃይላንድ ጧት ጧት ከልጅቷ ጋር ለቅማለሁኝ። ከዛ ሽጬ እንደገና ደግሞ የጫት ፌስታል አለ። የጫት ፌስታል እዛ ካራ እሱን አጥቤ እንደዚህ ፀሐይ ወጣ ሰዓት ይሰራል። ኪሎ 2 ብር ነው። እሱን አጥቤ ምን ብዬ ነው ሃይላንዱን ለቃቅመን በአንዳንድ በኩል አምጥተን ካገኘንም ዳቦ ካላገኘንም ደግሞ በቆሎ አስፈጭቼ የላቸው ያችን በቆሎ የበሉ ያው እስከ ዛሬ ድረስ አሉ ልጆቼ።
ልጆቿ ሲወጡ አንገት ደፍተው ነው፣ ሲገቡም አንገት ደፍተው ነው የሚገቡት እና በጣም የሚያሳዝኑ ልጆች ናቸው። እርቧቸው 3 ቀን እንኳን ሳይበሉ ቢቆዩ ራበን እንኳን አይሉ እና እሷ አሁን የምትሰራው ስራ ሀይላንድ ነው። ሀይላንድ እያጠቡ ሁለቱም ከትምህርት መልስ ሀይላንድ የእናቷ እያገዘች እና ብዙ ቀን እየቀረች ነው አብዛኛውን ቀን እና ውሃ ከወንዝ ተሸክማ ልጇን ማለት ነው። እንኳን አይደለም እሷ ውሃ ተሸክማ ልታመጣ በቃ ትንደፋደፈን ትወድቃለች። እናትየው በቃ እንዲህ እንትን ክብደት ያለው ነገር ካነሳች መንገድ ላይ ስትወድቅ ነው ማያት።
ያው ሰፈርተኛው በረካ ይሁን ለልጆቹ፣ እውነቴ ነው። ለልጆቹ አሁን በተጋገረ ሰዓት ለልጆቹ ይህን እንጀራ ስጫቸው በሚጥሚጣም ብሎ ያው ጠቅሎ ነው የሚሰጠኝ ጎረቤት ነው።
ትምህርት ቤት ምገባ ይሰጣል። እሱን በጣም ወንድሜ ሲርብብኝ ነው የሚሄደው። ለትምህርቱ ሳይሆን ወንድሜ ይርብኛል። ሀይላንድ በሚጠፋ ጊዜ ወንድሜ ላበላ በግድ እሄዳለሁ። እሱም ደግሞ እጄን ነው የሚጠብቀኝ። ልክ ትምህርት ቤት እንደሄድኩ ካወቀ እጄን ነው የሚያየው።
ያን ምግብ ይዛ ትመጣለች፣ ቤት ውስጥ ምግብ ይዛ ትመጣለች። ያው ለሶስታችን እውነቴ ነው። እኔ ተቃምሼ ራሱ የሚገዝቱ የትምህርት ቤቱ ምግብ ነው የምበላው። ልጅቷ ሄዳ ይዛልን ትመጣለች። ተቃምሰን ለሰው ለአራታችን ተቃምሰናት የምንበላ ጊዜ አለ። ያን በልተን ውሃ ጠጥተን እንውላለን፣ እናድራለን። ወጥቼ የምገባበት እግር ነው የምፈልገው። እውነቴ ሙሉ እግሬን ታክሜ ላላህ ቆሜ መሄድበት ሰው ሲሄድ በጣም ነው የሚቀናው። በዛ ተረፈ ደግሞ ልጆቼን ወላሂ ልጆቼ ያሉበት ስቃይ ሃይላንድ እቺ ልጅ ተሚራ የምትመጣበት የምትጫወትበት የምትቦርቅበት ሰዓት ሃይላንድ ትለቅማለች። ለምን እኔ ጤነኛ ብሆን የሰውን ቤት ልብስ አጥብ ነበር ተራሩጬ ምን ግን የሰው ልብስ ማጠብ አልችልም። በጣም ችግር ላይ ነው ያለሁት። በጣም ማበላቸው ማጠጣቸው ነገር ልጆች ምንም ነገር የለም።
የወይዘሮ ሰሚራ እና እንዲሁም የልጆቻቸው ታሪክ እጅግ የሚያሳዝን ልብ የሚነካ ነው። በከባድ የህይወት ውጣ ውረድ ውስጥ ያለፉ ናቸው። ልጆቹ ደግሞ ከእድሜያቸው በላይ ፈተና ነው የተሸከሙ ናቸውና ያሳዝናል በጣም።
በጣም
እዚህ አጠገባችን
ልጆቹን እንተዋወቃቸው። ስም ማን ማን? እስቲ ራስን አስተዋውቀን።
አቡበከር እባላለሁ።
ስንት ዓመት ነው?
15።
ሀያት።
ሀያት። እሺ፣ ስንት ዓመትሽ ነው?
12።
ማሂር።
ማሂር።
ማሂር ስንት ዓመት ነው?
6።
እንኳን ደህና መጣችሁ።
እንግዲህ ታሪካችሁን ቪዲዮ ላይ አይተናል። ብዙ ፈተና ነው ያለፋችሁትና እስኪ ከዚህ ቀደም አሁን ካላችሁበት ህይወት በፊት ምን አይነት ኑሮ እንደነበራችሁ አቡበከር አንተ ንገረን እስኪ ታላቅም ስለሆንክ።
ድሮ ያው ደህና ኑሮ እንኖር ነበር፣ ይሰራም ነበረ፣ በቃ እንለብስም ነበር። ከዛ ያው እሱ ከወጣ ጀምሮ በቃ ምንም።
እንደ አባትና እንደ ልጅ ነው ግንኙነታችሁ ወይስ?
እንደዛ ነበር። ከዛ በቃ ያው ውጣ ምናምን እያለኝ መጣ።
ከቤት ለምን?
ዝም ብሎ ባልሆነ ነገር ውጣ ማለት ጀመረ።
ሊስትሮነት ትሰራ ነበር አይደለም? ቤተሰቡን እያስተዳደርክ ነበረ። እሱም እናትህን በማትሰራበት ጊዜ እንዴት ነው ያንን ህይወት የተቋቋምከው? ከቤት ወጥተህ በብርድ እያደርክ ሊስትሮነት መስራት።
ያው እየሰራው ጠዋት እወጣለሁ። ከዛ ማታ ገባና ወይ ብር አቀብያት ለሷ፣ እዛ ድጋሚ ወጣ ነበር።
ለምንድን ነው ብር የምታቀብላት?
ያው ለሆነ ነገር ይሆናታል በሚለው።
አንተ ግን ከቤት ውጭ እየኖርክ።
ሲጠጣ ብቻ ነው ውጣ ከቤት የሚል ወይስ ደግሞ እንደዚህ normal ነው?
Normal ሆኖ አንዳንዴ ውጣ ይለኛል።
እናትህስ በዛን ሰዓት ምን ታደርጋለች? እሷ አንተን ከቤት ሲያስወጣ?
ያው እሷም አንዳንዴ በሩን እየከፈተች ምናምን ተኛለች። ከዚህ ይቆጣታል ምናምን ነገር።
ሌላ የደረሰብህ በደል አለ? ይሄ ምግብ ማጣት፣ የምትፈልገውን ነገር ለትምህርት ቤት አለመሟላት ነገሮች።
አንዳንዴ እየበላው ምናምን አውቆ ተሳስቶ እንደደፋው ነገር የሆነ ይደፋብኛል።
ይደፋባል።
ከደፋው በኋላ ሌላ ምግብ ታገኛለህ?
ኧረ አላገኝም። በቃ ወጥቼ ድጋሚ ልስጥሮ ነው መስራት ጀመርኩ።
ሀያት አንቺስ? ለአንቺ ወላጅ አባትሽ ነው። ምን አይነት ግንኙነት ነው ያላችሁ ከአባትሽ ጋር?
መጀመሪያ ጥሩ ኑሮ እንኖር ነበር። ግንኙነታችንም በስትክክል ነበር። ከዛ በኋላ ከትንሽ ጊዜ በኋላ እናቴንም መደብደብ እሱንም ውጣ ምናምን ማለት ጀመር። ከዛ ለእኛም አልባሳት አያረግልን። በቃ ደህና ኑሮ መኖራችን ተው። ትምህርቴ ራሱ በስርዓት አልማርም። ወንድሜ ሲርብብኝ ብቻ ነው ትምህርት ቤት መሄድ።
ወደፊት ምን መሆን ነው የምትፈልገው አቡበከር?
ሳይክለኛ ብሆን ደስ ይለኛል።
ሳይክል።
ብዙ ውድድሮችን አድርጓል የሳይክል።
የሳይክል ውድድሮች።
ኧረ
አንቺስ ሀያት ምንድን ነው መሆን የምትፈልጊው?
እናቴ መለወጥ።
ምን ትመኝላታለሽ ለእናትሽ ለወንድሞችሽ?
ጤና ቢመለስና የምትፈልገው ኑሮ ብትኖር።
አይዞሽ።
አይዞሽ።
እኔ ዶክተር ነው መሆን የምፈልገው። ለምን መሰለህ? እናቴ ሕክምና ሳታገኝ እስከ ዛሬ ቆይታ ነግስብኛለች። እዚህ ዶክተር ነው የምፈልገው።
በጣም ጎበዝ ልጆች ናችሁ። በርቱ። ተምራችሁ ደግሞ አሁን ካላችሁበት ሁኔታ እየተሻለ ላይ እንደምንገናኝ እርግጠኛ ነኝ። ያሰባችሁት ሁሉ እንዲሳካላችሁ እንመኛለን። ዛሬ ከሰሚራ ጋር ለአጭር ሰዓታት አልተገናኙም ነበር። ሰሚራን ወደዚህ እንጋብዛት አይሻልም?
ጥሩ።
ጥሩ፣ በጣም ጥሩ።
አይዞሽ አይዞሽ እናቴ።
አይዞሽ አይዞሽ
አረፍ በይ፣ አረፍ በይ።
አረፍ
ከኋላ
አይዞሽ። እንኳን ደህና መጣሽ።
አይዞሽ። እንኳን ደህና
ደስ ብሎናል በጣም እንደዚህ ስላየንሽ።
እኔም ደስ ብሎኛል። ቤተሰቦች መገናኘት አልሐምዱሊላህ። ምን እንደሚላቸው አላውቅም። ምን ብዬ እንደሚገልጽ አላውቅም። አንድም ቀን ለብሶ እንዲያምርባቸው ያውቁም ልጆች።
ስለዚህ አሁን እኛ ከወይዘሮ ሰሚራ ጋር ቆይታ እናደርጋለን። አቡበከር፣ ማሂርና ሀያት ደግሞ ውጭ ትቆዩንና ወደ በኋላ ላይ ደግሞ ተመልሰን ከእናንተ ጋር ቆይታ እናደርጋለን። እሺ።
ወይዘሮ ሰሚራ እጅግ በጣም ጠንካራ ሴት ነሽ። በጣም ነው የምናደንቅሽ። ምክንያቱም በእኔ ላይ ጥቃት ደርሷል ብሎ በአደባባይ የሚወጡ በጣም ጥቂት ሰዎች ናቸውና በዚህ አጋጣሚ አድናቆታችንንም ልንነግርሽ እንፈልጋለን።
እሺ።
እስቲ ከመች ጊዜ ጀምሮ ነው በአንቺና በልጅሽ ላይ በባለቤትሽ ጥቃት ሲደርስባቸው የነበረው?
የነበረው ያው ጥቃቱ በእኔም ሁሌም እንደደረሰ ነው። ቆይ እስከ 6 ዓመት ይሆናል አሁን። ያ ብዙ ጊዜዎች የደብቃቸው ነገሮችን አደባባይ እንዳይወጡብኝ በጣም እታገል ነበር። ምክንያቱም ሰው ይሰለችዋል።
አሁን ዘመዶች የራሱ ሰልችቻቸው ሰልችቻቸው አንድ ዞር ብሎ የሚያይ እንኳን አንድ ሰው የለም። የሚገርምሽ ነገር ሁሌም በቃ ያው ጭቅጭቅ፣ ሁሌም ድብድብ፣ ሁሌም ስለሆነ።
አሁን ባለቤትሽ የት ነው ያለው?
አለ፣ አጠገባችን ነው ያለው።
አሁን አለ።
አብራችሁ ነው የሚኖረው?
ያው እዛ ሰፈር ነው ያለው። ብዙ ጊዜ እንገናኛለን። ማንገናኝበትም ሰዓት የለም። ቢገናኝም ልጆች እንኳን ሰላም አይላቸውም።
ያለውን ነገር ለህግ ለፖሊስ አመልክተሽ ነበረ።
አመልክቻለሁ።
መጨረሻው ምን ሆነ የህጉ ሂደት?
መጨረሻ ላይ ያው በምን ልውጣ በምን ልውረድ የራሴ የህጉ ሁሉ ነገር አላህ ይስጠው በጊዜው ደርሶ ሁሉ ነገር እንትን ተባብሮኝ ነበር። እነሱ ያው ግዴታቸውም ስለሆነ የራሴ ድክመት ነው። ያው ትራንስፖርቱም አልነበረኝም በጊዜም ብዙ ችግሮች ነበሩ። ቤቱ ውስጥ ምንም ነገር 30 ብር ነው ቤት ውስጥ እሱ ሲወጣ 30 ብር ነበረችኝ። በቃ ምንም ትራንስፖርቱም አልነበረኝ። ያው እንትኑ ደግሞ በጣም ረጅም ነው፣ ወደ ፉሪ ነው። በምን ልውጣ በምን ልውረድ ያው ተውኩት።
ያላችሁበት ቦታ ለመምጣት ሞክሮ ያውቃል?
ቤት አሁን አዎ ሰፈርና አካባቢ ነው ያለ።
ባለቤትሽ?
ብዙ ጊዜ እዚህ ይትብናል ልጆችን አሁን በወንዱ ልጅ ራሱ እየደወለ ብዙ ጊዜ እንትን ይለው ነበረ፣ ይናገረው ነበረ። በቃ ልጁ ደግሞ ያው እንደማይገናኙ አረገው ስልኩን። መጨረሻ ላይ ያው ልጆቹን በመንገድም ሲያገኝ የትንሹ ልጅ መንገድ ያገኘዋል፣ ብዙ ጊዜ ይገናኛል። ግን ዝም ብሎ አባዬ እኮ አይቶኝ ዝም ብሎኝ በዚህ ጋር አለፈ፣ ቤቱ ጋር አለፈ፣ በዚህ ጋር እኮ አባዬ አለፈ፣ እማዬ እኔ ተደብቄ ሮጬ ገባሁ። ለምን ተደብቀህ ሮጥክ? ሰላም ለምን አላልክ እንዴ? ቢገላችሁስ ሊገልሽ አልነበረም? ለካ ያን ጊዜ ብድርስ ውስጥ ሆኖ ያያል የሚደረገው ነገር ሁላ ሲያንቀኝ ምን ሲያደርገኝ ብድርስ ውስጥ ሆኖ ያያል ልጅ። አንድ ቀኑ እንድመታሻል፣ አንድ ቀኑ ደግሞ አንድም ቀን እንደዚህ ሲመታኝ ሚጥሚጣ ጨምሮበታል አይኑ ላይ ልጁ ላይ ማለት ነው። አስተማሪዎች ድረስ ያውቃሉ።
በፊት ጥሩ ኑሮ ነበራችሁ፣ ሱቅም ነበራችሁ።
በጣም ነው የምንኖረው ነበረው።
በምን ምክንያት ነው ያ ሁሉ ንብረት የወደመውና እዚህ ኑሮ ላይ ተገኛችሁ?
ያው በዚህ ኑሮ የተገኘ ነው። ያ እሱ ሱሰኛ ስለሆነ ነው። ሰራተኛም ድረስ ነበረው። ሰው ካጨሰ ከቃመበት ለሌላ ለሌላ ነገር ከኋላ እንዴት ንብረት አይወድምም? እንደ ይወድማል እኮ።
እና በሱ ምክንያት ነው የተዘጋው ሱቁ።
አዎ ሱቁም ቤቱም በዛ ምክንያት ነው።
የአዲስ ምዕራፍ ፕሮግራማችን ላይ ነው ያለነውና አንቺንም ቤተሰቦችሽንም ወደፊት እየሰራችሁ እየተጋገዛችሁ ወደ ተሻለ ህይወት የምትሸጋገሩበትን ስጦታ እናበረክታለን።
ኢንሻአላህ።
ከዛ በፊት ግን እነ ሀያት አቡበከር እና
ልጆቹን
ማሂር ወደዚህ እንጋብዛቸው።
ማሂር ይቀላቀሉ።
ኢቢኤስ ቴሌቪዥን ለአንቺም ለልጆቹም ተጋግዛችሁ የምትሰሩበትን ሱቅ ይከፍትልሻል። የ6 ወር የቤት ኪራይ ይከፈልልሻል ሱቁ። እንዲሁም ደግሞ ሸቀጣ ሸቀጥ ለሚያስፈልገው ሱቁ ሁሉን ያደርስልሻል።
ሌላ ደግሞ አንድ እንግዳ ከዚህ በፊት በአዲስ ምዕራፍ ባለታሪክ የነበሩ እንግዳችን ምናልባት ታስታውሷቸዋላችሁ። መጋቢ 50 አለቃ አለሙ ትዝ አይሏችኋል? በወሎ በተፈጠረ ችግር በርከት ያሉ ቤተሰባቸውን ያጡ ናቸው።
ቤተሰቦች
አሁን እዚህ መገኘት አልቻልኩም፣ ክፍለ ሀገር ነኝ። ቢሆንም ግን ለሰሚራ የ6 ወር የሱቅ ኪራይ እከፍላለሁ ብለዋል።
አላሁ አክበር።
ስለዚህ የሱቁ ኪራይ የአንድ ዓመት ሆነ ማለት ነው።
በአጠቃላይ አመት ነው። አዎ
ከዛ በተጨማሪ እንግዲህ ያው አንቺም በባለቤትሽ ባደረሰብሽ ጥቃት የተነሳ አካላዊ ጉዳት እንደደረሰብሽ አይተናልና ድሮጋ የፊዚዮቴራፒ ማዕከል ለአንቺ የፊዚዮቴራፒ አገልግሎት ወደ ጤናሽ እንድትመለሺ እግርሽ ላይ እጅሽ ላይ የደረሰው ጉዳት እንዲስተካከል የፊዚዮቴራፒ አገልግሎት ለመስጠት ቃል ገብቷል። ድሮጋን በጣም እናመሰግናለን።
እናመሰግናለን።
አልሐምዱሊላህ ምን እንደሚል አላውቅም። ምን ብዬ እንደምገልጸውም አላውቅም። እነስ በጣም እድሜ ጤና ይስጣችሁ፣ እድሜያችሁን አላህ አረዝመው፣ አላህ ይስጥልኝ።
አሜን።
በጣም አመሰግናለሁ። እኔ ራህመት አይቼ ራሱ ብሞት እኔ ደስታዬን አልችልም። እውነት በጣም አመሰግናለሁ። አላህ ይስጥልኝ።
ያው አሁን ከዛ ኑሮ አሁን ወደዚህ ስንመጣ በጣም ደስ ይላል።
የሰው እጅ ከመጠበቅ ወደዚህ ኑሮ ስለመጣችሁ በጣም
ማሂር
ማሂር ለምን ታለቅሳለህ?
አታልቅስ።
አይዞህ እሺ ማሂር፣ አሁን እኮ በቃ እየሳቅን ነው።
አልሐምዱሊላህ። አይዞህ ይኸው ፋ ብለን እንኖራለን።
ይኸው
አሁን የደስታ ለቅሶ ነው።
እሺ ከአላህ ጋር አይዞህ።
የኔ ጌታ አይዞህ።
ማ አታልቅስ፣ እሺ አታልቅስ። አይለቀስም እኮ አይለቀስም።
አሁን አይለቀስም።
ስንት ዓመት አለቀሳችሁ? በቃ
አሁን ሁሉ ነገር ሊያልፍ ነው። በቃ
አታልቅስ።
አይዞ አባቴ፣ እሺ አይዞ።
ሰሚራ ታሪክሽን ስላካፈልሽን በጣም ነው የምናመሰግነው። ልጆችሽ በጣም ጠንካራ ልጆች ናቸው። ስለዚህ ወደፊት እነሱም ያግዙሻል። ሰርታችሁ ተለውጣችሁ ደግሞ የተሻለ ህይወት ላይ እንደምናያችሁ እናምናለን። ደግመን እንገናኛለን።
ፈጣሪ ስራውን ይባርክላችሁ።
አሜን።
የዛሬው አዲስ ምዕራፍ ፕሮግራማችን ይህን ይመስል ነበር። እሁድን በኢቢኤስ ይቀጥላል። አሁንም አብራችሁን ቆዩ።